ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የቴሌቪዥን ፕሮግራም ነው። የዕለቱ ቃል በሚለው ሐሳብ ውስጥ በየዕለቱ የእግዚአብሔርን ቃል እያሰብንና እያሰላሰልን እንድንውል፣ የምናሰላስለው ቃል ደግሞ በእግዚአብሔር ሕይወትን የሚያካፍለን፣ የእግዚአብሔርን ባህሪ የምናይበት፣ አምላካችን እግዚአብሔር ከእኛ የሚፈልጋቸውን ነገሮች ሁሉ የምንለማመድበት እና የምናደርግበት ነው። ያለ እግዚአብሔር ቃል ሕይወት የለም። ያለ እግዚአብሔር ቃል ኃይል የለም። ያለ እግዚአብሔር ቃል የእግዚአብሔርን ፈቃድ ማወቅ አይቻልም። ያለ እግዚአብሔር ቃል የእግዚአብሔርን ታላቅነት መናገር አይቻልም። ያለ እግዚአብሔር ቃል የእግዚአብሔርን አዳኝነት ማውራት አይቻልም። ያለ እግዚአብሔር ቃል የእግዚአብሔርን እውነተኛነት መናገር አይቻልም። ጌታ ኢየሱስ ክርስቶስ ስለዚህ ነው ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው። የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ የሚቀልበት ዋና ምክንያት እግዚአብሔር ከፈጠራቸው ነገሮች ይልቅ የፈጠረበት ቃሉ ስለሚበልጥ ነው። መጽሐፍ ቅዱሳችን በእግዚአብሔር ቃል ዓለማት እንደተፈጠሩ ይናገራል። ምክንያቱም የሚታየው ነገር ሁሉ የመጣው ከማይታየው ነው። በማይታየውና በሚታየው መሃል ያለው ደግሞ ነገሩን ያዘጋጀው ቃል ነው። ስለዚህ ነው በዕብራውያን መጽሐፍ ላይ ጳውሎስ ሲናገር ዓለማት በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታዩት ነገር ከሚታዩት እንዳልሆኑ በእምነት እናስተውላለን ይላል። ስለዚህ ነው የእግዚአብሔር ቃል የሚሰራ የሚፈጥር ስለሆነ የእግዚአብሔርን ቃል ባሰብን፣ የእግዚአብሔርን ቃል ባሰላሰልን ቁጥር በእግዚአብሔር ቃል ውስጥ ያለውን የሕይወት ኃይልና ስርዓቶች ሁሉ እንለማመዳቸዋለን። እግዚአብሔር ሲሰራ ለማየት በጣም ብዙ ሰዎች ይፈልጋሉ። እግዚአብሔር ሲሰራ ለማየት በመፈለግ ብቻ እግዚአብሔር አይሰራም። ምክንያቱም እግዚአብሔር አደርገው ዘንድ ከቃሌ ኋላ ተጋለው ነው ያለው። በሌላ ስፍራ ደግሞ ከአፌ የወጣው ቃሌ የላኩትን ሳይፈጽም የምሻውን ሳያደርግ ወደ እኔ አይመለስም ይላል። እነኚህ ሁለት ቃሎች የእግዚአብሔር ቃል ውስጥ ያለውን የድርጊት ኃይል ያሳያሉ። እግዚአብሔር አምላክ በቃሉ ማድረግን ያስቀመጠበት ሚስጥር ያለው በቃሉ ውስጥ ባለ ስልጣንና ኃይል ስለሆነ ቃሉን በማሰላሰል ሕይወታችሁን በእግዚአብሔር ባህሪ መሙላት ትችላላችሁ። በየቀኑ በየትኛውም የ social media ቢሆን ወይንም በቴሌቪዥን የምትከታተሉን ሰዎች በተከታታይ የእያንዳንዱን ቀን ቃሎች እያሰባችሁና እያሰላሰላችሁ ብትውሉ እንደ ስብከት ሳይሆን እንደ እግዚአብሔር የዕለት ምግብ መና ይሆንላችኋል። ስለዚህም ዛሬ ከኔ ጋር የምንመለከተው እግዚአብሔር የኪዳን አምላክ ነው የሚል ነው። ስለ እግዚአብሔር የኪዳን አምላክነት መጽሐፍ ቅዱሳችን አስረግጦ ይናገራል። በጣም ብዙዎቻችን የእግዚአብሔርን የኪዳን አምላክነት ከማሰብ ይልቅ ነገሮች ወደኛ የሚያመጡትንና እኛ በየዕለት ድርጊታችን ውስጥ የምንሰራውን ነገር ላይ ትኩረት ማድረግ እንወዳለን። እግዚአብሔር አምላክ ትኩረታችንን ሊስብ የሚፈልገው በኪዳኑ ጉዳይ ላይ ነው። ያለ ኪዳን የሚሆን እግዚአብሔራዊ ግምታዊ የሕይወት ስርዓት ከእግዚአብሔር ጋር የሚኖር fellowship አይኖርም። በጣም ብዙ ሰዎች ስለ እግዚአብሔር እውቀት የሌላቸው፣ እውቀት ብቻ ሳይሆን እውቀትም አለን ብለው የሚያስቡ፣ ነገር ግን እግዚአብሔርን በኪዳኑ ሳይሆን እነርሱ እግዚአብሔርን እናውቀዋለን ብለው ባሰቡበት መንገድ ላይ ብቻ ትኩረት አድርገው የሚያስቡ ሰዎች አሉ። ይህ አስተሳሰብ በአብላጫው የሰው ልጆችን የሕይወት ኃይልና የሕይወት አቅም ይጎዳባቸዋል። ለምን እንደሆነ ታውቃላችሁ? ምክንያቱም እግዚአብሔርን ማንነትን፣ የእግዚአብሔርን የሕይወት ኃይል ያዘጋጀልንን ተጠቃሚነት ልንጠቀም የምንችለው በኪዳኑ ውስጥ ብቻ ሲሆን ነው። ያለ ኪዳን እግዚአብሔር አምላክ ከማንም ጋር አይገናኝም። እግዚአብሔር አምላክ በእያንዳንዱ በአባቶቻችን መንገድና ስርዓት ውስጥ አስቀምጦት የነበረው ነገር በመካከለኛነት በሚሆን የኪዳን ስርዓት ነው እግዚአብሔር ከፍጥረቱም ከሕዝቡም ጋር የሚገናኘው። እግዚአብሔር ከሰው ልጆች ጋር በኪዳን የሚኖር አምላክ መሆኑን ማወቅ መቻል አለብን። እግዚአብሔር ያለ ኪዳኑ ብትሄዱ፣ ኪዳኑ ወይንም ባለፈው ኪዳን ላይ ተመስርታችሁ ብትኖሩ፣ እግዚአብሔር አምላክ ያንን ኪዳን ያለፈውን ኪዳናችሁ ውስጥ ስለሌለበት እናንተ የእግዚአብሔር ቃል ይላል እንኳን ብላችሁ ልትኖሩበት ብትሞክሩ መጽሐፍ ቅዱሳችን እንደሚናገረው በኪዳን ያልጸኑምና ችላ አልኳቸው ይላል። ስለዚህም የመጀመሪያውን ኪዳን ልክ ስላልሆነ፣ እነሱ በኪዳኑ ላይ ስላልጸኑለት፣ ኪዳኑን ስላልጠበቁት እግዚአብሔር እንዳፈረሰው ይናገራል።
በመጽሐፍ ቅዱሳችን ውስጥ በዕብራውያን መጽሐፍ ምዕራፍ 8 ላይ ሐዋርያው ጳውሎስ አሮጌውና ውራጅ የሆነው ኪዳን እንደተሻረ ይናገራል። ያም ደግሞ መጽሐፍ ቅዱሳችን የሥራ የሆነው የሕግ የሆነው ሰዎች በእነሱና በእግዚአብሔር መካከለኛ የነበረውን ብዙ ጉዳይና ብዙ ስርዓቶች እግዚአብሔር አስወግዶ አሁን ወደ እግዚአብሔር የምንቀርብበት የሚሻል ተስፋና ኪዳን ተገብቶልናል ይላል። ስለዚህ የእግዚአብሔር ኪዳን ብለን የምንጠራው ወይንም እግዚአብሔር ኪዳኔ ብሎ የሚጠራውን ያንን የእግዚአብሔር ኪዳን በትክክልና በአግባብ ማወቅ ካልቻልን እግዚአብሔር አምላክ እሱ ከኛ የሚፈልገውን እኛም ደግሞ ከእርሱ ዘንድ የተሰጠንን የተስፋውን ቃል ልንቀበል አንችልም። የኪዳን አምላክ መሆኑን የገባው ሰው ግን የሚጸናውም የሚተጋውም የሚኖረውም እያንዳንዷን የሕይወት ሥርዓቱንም እምነቱንም ትዕግስቱንም በእግዚአብሔር ላይ ያለውንም ተስፋ የሚያጸናው ከኪዳኑ እየተነሳ ነው። እንዲህ ብዬ ልንገራችሁ፣ እግዚአብሔር አምላክ ከአዳም ጋር በገባው ኪዳን አዳምን በባረከበት በረከት ማለት ነው። እግዚአብሔር ምድርን እንዲገዛ እንዲያስተዳድራት፣ በምድር ላይ የሚገኙ ፍጥረቶች ሁሉ ከአዳም በታች የተገዙ እንዲሆኑ እግዚአብሔር አምላክ አስቀምጧል። አዳም በዚህ ኪዳን ውስጥ ሲኖር በኃጢአት እስከወደቀበት ጊዜ ድረስ ፍጥረት ሁሉ ይገዛለት ነበር። ምክንያቱ ደግሞ አንድ ነገር ነው። ምክንያቱም እግዚአብሔር አምላክ ለአዳም የማስገዛትን ኪዳን የማስገዛትን ስርዓት ስላስቀመጠለት ነው። ይሄንን እግዚአብሔር ለአዳም የሰጠውን የማስገዛት ስርዓት ወይንም እግዚአብሔር አዳምን እንዲገዛ ከፈጠረበት የሕይወት ስርዓትና አካሄድ ያንን መንገድ መከተል ከቻለ ፍጥረት ሁሉ በኪዳኑ ላይ ይጸናል። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ በትንቢተ ኤርምያስ ላይ ከሰማያት ጋራ፣ ከጨረቃ፣ ከከዋክብት፣ ከፀሐይ ጋራ ኪዳን እንዳለው ይናገራል። እንዲሁ ደግሞ እግዚአብሔር አምላክ የሰማይና የሰማይ ስርዓትን ከዋክብት፣ ፀሐይ፣ ጨረቃዎችን እነርሱ ጋር ያለኝን ስርዓት ብቀይር ይሻለኛል ከዳዊትና ከእግዚአብሔር ከእስራኤል ጋር የገባሁትን ኪዳን ከምሽር ይላል። ወገኖቼ፣ እግዚአብሔር አምላክ ታማኝነትን የሚያሳየው በኪዳን ላይ ብቻ ነው። ያለ ኪዳን በሚሆን ግንኙነት ላይ እግዚአብሔር አምላክ በፍጹም በታማኝነት ልትጠይቁት አትችሉም። እግዚአብሔር በኖህ ዘመን ላይ መጥቶ ለአብርሃም ለአዳም የገባውን ኪዳን አይደለም የገባለት። ለምን? ኖህ በዘፍጥረት መጽሐፍ ላይ ምዕራፍ 9 ላይ እግዚአብሔር አምላክ ኪዳን ሲገባለት ምድር እንዳያጠፋት፣ ቀጥሎም ደግሞ ስርዓቶቹን ዘፍጥረት 8 ላይ መዝራት፣ ማጨድ፣ ሙቀት፣ ብርድ፣ ክረምት፣ በጋ አያቋርጡም ብሎት ኪዳን ግን ሲገባለት እግዚአብሔር ኖህን ባረከው ይላል። እግዚአብሔር ኖህን የባረከበትን በረከት ስትመለከቱ እንዲገዙለት ሳይሆን መጽሐፍ ቅዱሳችን ማስፈራትና ማስደንገጥን በአውሬና በእንስሶች ላይ በአንተ ላይ አኑሬአለሁ። አውሬዎችና እንስሶች አያጠፉም ማለቱ ነው። እግዚአብሔር አምላክ እንግዲህ ለኖህ የገባው ኪዳን እንስሶችን የሚያስገዛ አይደለም። ለኖህ የገባለት ኪዳን ግን እግዚአብሔር አምላክ መጽሐፍ እንደሚናገር በማስፈራትና በማስደንገጥ ላይ የተመሰረተ ነው። እንዲሁ እግዚአብሔር አምላክ ለአባታችን ለአብርሃም ኪዳን ገባለት። መጽሐፍ ቅዱሳችን የመጀመሪያውን የተስፋ ቃል እስኪሽር ድረስ በመካከለኛ የተጨመረው የሙሴ ወይንም የሞግዚት ስርዓት አይቀይረውም ይላል። የተስፋው ቃል ኪዳን እንግዲህ ለአብርሃምና ለዘሩ ነው ብሎ እርሱም ክርስቶስ እንደሆነ ይናገራል። ወገኖቼ፣ ማስተዋል ካለብን እንግዲህ የምናስተውለው እውነተኛው የእግዚአብሔር መገለጥ እግዚአብሔር አምላክ ጋር እናንተና እሱ መካከል የሚኖራችሁን ኪዳን ለይቶ ማወቅ ነው። አንዳንድ ጊዜ ሕይወታችሁ በከፍተኛ ኩነኔና ጭንቀት ለእግዚአብሔር በማይበቃ የሕይወት ስርዓት እየኖራችሁ እንደሆነ፣ ስለዚህም ከዚህ የተነሳ ወደ መንግሥተ ሰማይ እንደማትገቡ፣ እግዚአብሔር አምላክ ለእናንተ አንዳች ነገር እንደሌለው፣ ከእናንተ የሚጀምረው ሥራ በጣም አሳዛኝ ከመሆኑ የተነሳ እግዚአብሔር በእናንተ ሕይወት ላይ ምንም አይነት ስጦታም በጎነትን ያደርግልኛል የሚል ተስፋ ላይኖራችሁ ይችላል። ይሄ ነገር ደግሞ የመጣው እግዚአብሔር ከእናንተ ጋር ያለው ኪዳን በምንና በማን ላይ የተመሰረተ መሆኑን ባለማወቃችሁ ነው። መጽሐፍ ቅዱሳችን የሚያስቀምጠው እግዚአብሔር አምላክ ከሰው ልጆች ጋር የገባው ኪዳን አሁን የጸጋ ኪዳን፣ የእምነት ኪዳን ነው። ይሄ የጸጋና የእምነት ኪዳን ደግሞ የተመሰረተው በጌታችን በኢየሱስ ክርስቶስ በሚሆን ዕውቀትና አቋም ላይ ነው። ወገኖቼ፣ እግዚአብሔር አምላክ ኪዳንን ከእናንተ ጋር ገብቷል ወይንም እግዚአብሔር ኪዳን ሰጥቷችኋል ስንል እግዚአብሔር የሰጣችሁ ኪዳን፣ እግዚአብሔር የገባላችሁ ኪዳን መጽሐፍ እንደሚናገረው በእናንተና በእግዚአብሔር መካከል ክርስቶስ መካከለኛ ሆኖ መቆሙ ነው። እግዚአብሔር እናንተን በእናንተነታችሁ፣ በስራችሁ፣ በአቋማችሁ አይደለም ሊያገኛችሁ የሚፈልገው። ለምሳሌ ወደ እግዚአብሔር ለመድረስ የራሳችሁን መንገድ ብትጠቀሙ፣ ወደ እግዚአብሔር ለመድረስ የራሳችሁን አካሄድ ብታደርጉ፣ መልካም ሥራ ብትሰሩ፣ በጎነትን ብትፈጽሙ፣ ሕጉን ብትጠብቁ ወደ እግዚአብሔር መድረስ በአዲሱ ኪዳን አትችሉም። ወደ እግዚአብሔር የምንደርስበት የሚሻልና የተገባልን የተስፋ ቃል የምንለው የክርስቶስ ኢየሱስን የሕይወት ሥርዓት ነው። ስለዚህ እኛ አሁን እግዚአብሔርን በኪዳኑ ጸንተን ወደ እግዚአብሔር መምጣት ከፈለግን ልንመጣ የምንችለው በአንድ መንገድ ብቻ ነው። እግዚአብሔር ኪዳን አድርጎ በሰጠን በክርስቶስ ኢየሱስ ደም ማለት ነው። ያለ ክርስቶስ ኢየሱስ ደም ወደ እግዚአብሔር መቅረብ አይቻልም። ክርስቶስ ኢየሱስ ብቻ ነው ወደ እግዚአብሔር ሊያቀርበን የሚችል። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ደግሞ ሰው የሆነው ጌታችን ኢየሱስ ክርስቶስ አለ ይላል ጳውሎስ። ስለዚህ በክርስቶስ ኢየሱስ ያልሆነ ኪዳን ከእግዚአብሔር ጋር እንዳላችሁ በራሳችሁ ላይ ጫና እየፈጠራችሁ በጭንቀት ውስጥ፣ በኩነኔ፣ በፍርሃት ውስጥ ያላችሁ እግዚአብሔር በኪዳኑ ነው እንጂ ታማኝነቱ በእናንተ ሁኔታ ላይ አይደለም። ስለዚህ እግዚአብሔር ኪዳኑን የሚያስብ ከሆነ እናንተም ኪዳናችሁን ነው ማሰብ ያለባችሁ። ኪዳኑን የማያስብ ሰው ነፃነቱን መቀበል አይችልም። የኃጢአትን ስርየት ያገኛችሁበትን በደሜ የሚሆን አዲስ ኪዳን ነው ብሎ ጌታችን ኢየሱስ ክርስቶስ ደሙን ለኪዳን መመረቂያ የሰጠንን እንዳትረሱ። መጽሐፍ ቅዱሱ ያስቀመጠልን መሰረታዊ ሐሳብ እግዚአብሔር በኪዳኑ የታመነ አምላክ ነው። እግዚአብሔር የኪዳን አምላክ ነው። እግዚአብሔር ከዳዊት ጋር ኪዳን ገብተዋል። እግዚአብሔር አምላክ ከተለያዩ መጽሐፍ ቅዱስ ውስጥ ካሉ ሰዎች ጋር ኪዳን ገብተዋል። የገባላቸውን ኪዳን ፈጽሞላቸዋል። እግዚአብሔር የገባላቸውን ኪዳን እንደፈጸመላቸው የምታውቁት እግዚአብሔር በኪዳኑ ታማኝ ስለሆነ ነው። ኪዳንን የማይከተል አምላክ የለንም። ስለዚህ ኪዳኑ ላይ ጸንታችሁ ቁሙ። እግዚአብሔር ከኔ ጋር በልጁ በኢየሱስ ክርስቶስ ደም የቤዛነት ኪዳንን አድርጎልኛል፣ የልጅነትን ኪዳን ተቀብያለሁ ብላችሁ በእምነት ተመላለሱ። እግዚአብሔር የኪዳን አምላክ ነው። ሻሎም።